በእስያ እምብርት ውስጥ የምትገኝ፣ በረዣዥም ተራሮች የታጠረች እና የጥንታዊ ስልጣኔዎች ማዕከል ነበረች። ይህች ምድር ስሟ ሲነሳ በብዙዎች አእምሮ ውስጥ የሚመጣው የጦርነት፣ የግጭት እና የውድመት ምስል ነው። ነገር ግን ከዚህ ምስል በስተጀርባ ያልተነገረላት፣ ያልተዘመረላት፣ ያልተበሰረላት የአንዲት ሀገርና የሕዝቦቿ ታሪክ አለ። የዚችን ሀገር እውነተኛ ገጽታ ከታሪኳ ጥልቀት እስከ ሕዝቦቿ የዕለት ተዕለት ሕይወት ድረስ አብረን እንቃኛለን። የዛሬው ታሪካችን ወደ አፍጋኒስታን ይወስደናል። የአፍጋኒስታን ታሪክ ከሺዎች ዓመታት በፊት ይጀምራል። ይህች ምድር የፋርስ፣ የግሪክ፣ የህንድና የመካከለኛው እስያ ስልጣኔዎች የተገናኙባት እና የተዋሃዱባት ልዩ ስፍራ ነበረች። ታላቁ እስክንድር በ330 ከክርስቶስ ልደት ዓመት በፊት ይህችን ምድር ሲቆጣጠር እዚህ ሀገር ውስጥ መግባት ቀላል ነው፣ መውጣት ግን ከባድ ነው ብሎ ነበር ይባላል። ይህ የአፍጋኒስታን ውስብስብና በቀላሉ የማይበገር ባህሪ ያሳያል። በቀጣዮቹ 100 ዘመናት የተለያዩ ስርወ መንግስታት ተፈራርቀውባታል። በእስልምና በሰባተኛው ክፍለ ዘመን ዓመተ ምህረት ሲገባ የአፍጋኒስታን ባህልና ማንነት በጥልቀት ቀርጾታል። በ18ኛው ክፍለ ዘመን አህመድ ሻህ ዱራኒ የተባለ መሪ ለመጀመሪያ ጊዜ አፍጋኒስታንን በአንድ ባንዲራ ስር በማሰባሰብ ዘመናዊቷን አፍጋኒስታን መሰረተ። ነገር ግን የአፍጋኒስታን መልክዓ ምድራዊ አቀማመጥ ለታላላቅ የዓለም ኃይሎች የስትራቴጂ ትኩረት እንድትሆን አድርጓታል። በ19ኛው ክፍለ ዘመን በብሪታንያ እና በሩሲያ አምፓየሮች መካከል በነበረው ጦርነት ወይም የታላቁ ጨዋታ The Great Game አፍጋኒስታን የመካከለኛ ግዛት ወይም buffer state ሆና እንድታገለግል አድርጓታል። ይህ ወቅት በሀገሪቱ ውስጥ ያሉ ጉዳዮችን ወደ ውጭ ጣልቃ ገብነት እንዲሄዱ አደረገ። ለስር ሰደድ ለሆኑ ለወደፊት ግጭቶች መነሻ የሆነበት ጊዜ ነበር። በ1979 የሶቪየት ህብረት አፍጋኒስታንን መውረሩ የሀገሪቱ ታሪክ ለዘላለም ለወጠው። ይህ ወረራ ለአስርተ ዓመታት የዘለቀ እና በሚሊዮን የሚቆጠሩ አፍጋኒስታናውያን ለሞት፣ ለስደት፣ ለመፈናቀል ያደረገ ነበር። የአፍጋኒስታን ህዝብ በተለያዩ የሙጃሂዲን ቡድኖች ተደራጅቶ ከሶቪየት ህብረት ጦር ጋር ተጋድሎ አደረገ። ይህ ጦርነት የሶቪየት ጦርነት በመባል ይታወቃል። የሶቪየት ወረራ የአፍጋኒስታንን ማህበራዊ እና ፖለቲካዊ መሰረት አናግቶታል። ሀገሪቱ አንድ ሀገር የነበሩ ባህላቸው፣ አወቃቀራቸውን አፍርሷል። የጦር መሳሪያ በስፋት እንዲሰራጭ በማድረግ ለቀጣይ የእርስ በርስ ጦርነት በር ከፍቷል። የሶቪየት ህብረት በ1989 ከሀገር ከወጣ በኋላ የሙጃሂዲን ቡድኖች እርስ በርስ ለስልጣን መሻማት ጀመሩ። ይህም የአፍጋኒስታንን ሁኔታ ወደ ከፋ የእርስ በርስ ጦርነት አስገባት። ካቡል ውቢቷ ከተማ በጦርነት ክፉኛ ወደመች። በዚህ ውድመት ወቅት በደቡብ አፍጋኒስታን ውስጥ አንድ አዲስ እና ጽንፈኛ ቡድን ብቅ አለ፣ ታሊባን። ታሊባን ተማሪዎች የሚል ትርጉም ያለው ነበር። ይህ ቡድን በሀገሪቱ ውስጥ ሰላምና መረጋጋት እናመጣለን በሚል መፈክር አብዛኛውን የአፍጋኒስታንን ክፍል በፍጥነት ተቆጣጠረ። ነገር ግን የታሊባን አገዛዝ እጅግ በጣም ጥብቅና ጨካኝ ነበር። ሴቶች ከትምህርትና ከስራ ታገዱ፣ ሙዚቃ እና ቴሌቪዥን ተከለከሉ፣ ህዝቡም መሰረታዊ መብቶቹን ተነፈገ። ከጦርነቱ ገጽታ በስተጀርባ የአፍጋኒስታን ህዝብ እጅግ ባለጸጋና የተለያየ ባህል አለው። ፓሽቱን፣ ታጂክ፣ ሃዛራ፣ ኡዝቤክ እና ሌሎችም በርካታ ብሔረሰቦች የየራሳቸው ቋንቋ፣ ባህልና ወግ አላቸው። እንግዳ ተቀባይነት፣ የቤተሰብ ክብር እና ሽማግሌዎችን ማክበር በሁሉም አፍጋኒስታናውያን ዘንድ ትልቅ ቦታ የሚሰጣቸው እሴቶች ናቸው። የአፍጋኒስታን ሴቶች በታሪክ ውስጥ ብዙ ፈተናዎችን አልፈዋል። ከዘመናዊነት እና እኩልነት ጎዳና ላይ በነበሩበት ወቅት በጦርነትና በታሊባን አገዛዝ ምክንያት ወደ ኋላ ተመልሰዋል። ነገር ግን በእነዚህ ሁሉ ፈተናዎች ውስጥ የአፍጋኒስታን ሴቶች የቤተሰባቸውን እና የማህበረሰባቸው ምሰሶ ሆነው ቀጥለዋል። የአፍጋኒስታን ምግብ የባህላቸው አንድ አካል ነው። እንደ ቃቡሊ ፓላው፣ ሩዝ በስጋና ካሮት፣ ማንቱ የተጠበሰ ሊጥ እና ቦላኒ በአትክልት የተሞላ ዳቦ ያሉ ምግቦች የሀገሪቱን ጣዕም ያሳያሉ። በአፍጋኒስታን ዋና ከተማ ካቡል ከከተማዋ ግርግርና ታሪካዊ ውጣ ውረዶች መካከል ለየት ያለ ቦታ አለ። ሕይወት የተሞላበት ስፍራ። ይህ ቦታ ካፋሩሺ በመባል ይታወቃል። ይህ የዝነኛው የወፍ ገበያ ነው። ይህ ገበያ ለብዙ ዓመታት የቆየ ሲሆን ለካቡል ነዋሪዎች ከንግድ ቦታም በላይ ነው። እሱ የባህል፣ የወዳጅነት እና በችግር ጊዜም ቢሆን የውበት መገለጫ ነው።
ወደ ገበያው ሲገቡ መጀመሪያ የሚቀበሉት በሺዎች የሚቆጠሩ ወፎች በአንድነት የሚያሰሙት አስደናቂ ዝማሬ ነው። ጠባብ በሆኑ መንገዶች ላይ ከእንጨትና ከሽቦ የተሰሩ በሺዎች የሚቆጠሩ የእንስሳት ማሳደሪያዎች ወይም ካፌዎች አብረው ይገኛሉ። እርስ በርስ ተደራርበው ይታያሉ። በእነዚህ ካፌዎች ውስጥ በቀለማት ያሸበረቁ በቀቀኖች፣ ድምጻቸው ጣፋጭ የሆኑ የካሪና ወፎች፣ ግርማ ሞገስ ያላቸው እርግቦች እና ሌሎች የወፍ ዝርያዎችንም ያገኛሉ። የገበያው አየር በወፍ ዝማሬ፣ በነጋዴዎች፣ በገዢዎች ድርድር እና በአቧራማ አየር ውስጥ በሚሽከረከር የእህል ሽታ የተሞላ ነው። ገበያው የወፎች ብቻ አይደለም፣ የሰዎችም ነው። ወፍ አፍቃሪዎች፣ አርቢዎች፣ ነጋዴዎች እዚህ ይሰባሰባሉ። ስለ ወፎች ዝርያ፣ ስለ ውበታቸው፣ ስለ ዝማሬያቸው ጥበብ በትኩረት ሲያወሩ ይታያሉ። ብዙዎች ሻይ እየጠጡ ወዳጅነታቸውን ያጠናክራሉ፣ ልምዳቸውን ይለዋወጣሉ። ወፍ ማርባት በአፍጋኒስታን ጥልቅና ስር የሰደደ ባህልና የትርፍ ጊዜ ማሳለፊያ ነው። አንዳንዶች ለውድድር የሚያዘጋጇቸውን ተዋጊ ዶሮዎችና ወፎችንም ወደ ገበያው ውስጥ ያመጣሉ። በመሆኑም የካፋሩሺ የወፍ ገበያ ማዕከል ብቻ አይደለም፣ የአፍጋኒስታንን ባህል፣ ጥንካሬ እና በችግር ጊዜም ቢሆን ውበትን የመፈለግ ፍላጎትን የሚያሳይ ነው። በጦርነትና በውድመት ውስጥም ቢሆን የወፎቹ ዝማሬ እና ተስፋ ያለመቁረጥ ስሜትን ሁሌም በካቡል ይታያሉ። ይህ የካቡል ሕያው ነፍስ ነው ማለት ይቻላል። በአፍጋኒስታንና በሌሎች ቦታዎች ብዙ ጊዜ የተለመደው እና ሌሎች ቦታዎች የማይታየው ሌላው ነገር ቡካሺ የተባለው የአፍጋኖች ጨዋታ ነው። የአፍጋኒስታን ወጣቶች በመሰባሰብ በፈረስ ላይ ሆነው ፍየልን ለመነጣጠቅ የሚያደርጉት ትግል ነው። ይህ የአፍጋኒስታንን አባቶች የጥንት ባህል የሚገልጽ ነው። ሌላው የአፍጋን ምንጣፎች ናቸው። ልዩ በሆነ የጥበብ አሰራራቸው፣ በውድ ዋጋቸው ይታወቃሉ። እንዳውም አንድ የአፍጋን እናቶች የሰሩት ምንጣፍ እስከ 150 ሺህ የአሜሪካን ዶላር ሊሸጥ ይችላል። ይህም ማለት በሌሎች ሀገሮች ከተለመዱት ከ10 እና 20 እጥፍ በላይ ነው። የአፍጋኒስታንን ከሌሎች ሀገሮች ለየት የሚያደርጋት ደግሞ የባንዲራዋ ነገር ነው። በጦርነት እና በፖለቲካ ጉዳዮች ምክንያት የአፍጋኒስታን ባንዲራ በ120 ዓመታት ውስጥ ለ20 ጊዜ ተለዋውጧል። በ2001 በኒውዮርክ ላይ የደረሰውን የሽብር ጥቃት ተከትሎ በአሜሪካ የሚመራው ጦር ታሊባንን ከስልጣን አስወገደ። ይህ ክስተት ለአፍጋኒስታናውያን አዲስ የተስፋ በር ከፈተ። ሀገሪቱ እንደገና መገንባት ጀመረች። ትምህርት ቤቶች ተከፈቱ፣ ሴቶችም ወደ ህዝባዊ ህይወት ተመለሱ። ነገር ግን ሰላምና መረጋጋት ሙሉ በሙሉ አልተገኙም። የታሊባን ዳግም ማንሰራራት መጣ። ፖለቲካ አለመረጋጋት እና ድህነት አሁንም የሀገሪቱ ትልልቅ ፈተናዎች ናቸው። በ2021 የአሜሪካ ጦር ሀገሪቱን ለቆ ሲወጣ፣ ታሊባን እንደገና ስልጣን ሲይዝ የአፍጋኒስታን የወደፊት ዕጣ ፈንታ እንደገና ጥያቄ ውስጥ ገብቷል። ይህ ሁሉ ሆኖ የአፍጋኒስታን ህዝብ መንፈስ አልተሰበረም። በጦርነት እና በችግር ውስጥ ለዓመታት ያለፉት እነዚህ ህዝቦች አስደናቂ የሆነ የመቋቋምና የጽናት ብቃት አላቸው። በየቀኑ ለተሻለ ህይወትና ለሰላማዊ ሀገር ያላቸውን ተስፋ ሰንቀው ይንቀሳቀሳሉ። አፍጋኒስታን የታላላቅ ስልጣኔዎች መፍለቂያ፣ የግጥም፣ የጀግንነት ምድር ናት። ታሪኳ በጦርነት ጠባሳ የተሞላ ቢሆንም የህዝቦቿ ልብ ግን ተስፋ በሚሞላ ሁኔታ የተገለጸ ነው። የአፍጋኒስታን እውነተኛ ታሪክ መረዳት ከዜና ዘገባዎች ባሻገር ማየት ይጠይቃል። የህዝቦቿ ጽናት፣ የባህሏን ውበትና ለሰላም ያላትን ጥልቅ ፍላጎት መገንዘብን ይጠይቃል። የአፍጋኒስታን የወደፊት ዕጣ አሁንም በውል አይታወቅም። ነገር ግን አንድ ነገር እርግጥ ነው፣ የአፍጋኒስታን ህዝብ ያልተሰበረው መንፈስ ለተሻለ ነገር ያለውን ትግል ይቀጥላል። ይህች ምድር ጥንታዊ የአንድ ቀን የጦርነት አመድ አራግፏት ቢሄድም እንደገና በክብር እንድትቆም ተስፋ አላት። በእርግጥም አእምሮን የሚያድሱትን፣ በብዙ እጽዋት የተሞሉትን፣ ለየት ባለ የአኗኗር ዘይቤ የሚታወቁትን የአፍጋኒስታን ገጠራማ ክፍሎች ላየ፣ ጫፋቸው በበረዶ የተሸፈኑትን የአፍጋኒስታን ተራሮች ለተመለከተ ይህችን የመሰለች ሀገር ትቶ መሄድ ከባድ ነው። ግን አፍጋኒስታን ሰፊና ጥልቅ ታሪክ ያላት መሆኗን አውቀናል። ዛሬ እዚህ ላይ አበቃን። ለወደፊት ዝግጅቶቻችን እንዲጠቅመን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁን እናመሰግናለን።